ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጨፌ ሚዲያ ተከታታዮቻችን፣ ይህ የልዩ ዝግጅት ፕሮግራማችን ነው። ፕሮግራሙን እየመራው አብሬያችሁ የምቆየው እኔ ትያ ከበበ ነኝ። እንዲሁም የካሜራ ባለሙያችን አብዲ አብሮን ይገኛል። የዛሬ የልዩ ዝግጅት ፕሮግራሜን የጨፌ ወጣቶች ሁለገብ ህብረት ስራ ማህበር መስራችና ፕሬዚዳንት የሆኑትን አቶ ሰኚ ድሹ ጋር የተለያዩ የሀገራዊና ስለ ማህበሩ የተለያዩ ጉዳዮችን አንስተን እንወያያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንኳን ደህና መጡ አቶ ሰኚ።
እንኳን ደህና መጣሽ ኪያ። ሰኚ እባላለሁ። እንዲሁም ካሜራማንና ኤዲተራችን አብዲ ማና ይባላል። እንዲሁም ደግሞ ጆርናሊስታችን ክብርት ጋዜጠኛችን ኪያ ከበባ ትባላለች። አብራችሁን ቆዩን። የተለያዩ አገራዊና ማህበራዊ ጉዳዮችን፣ ፖለቲካዊ ነገሮችን እያነሳን የምናውጋቸው ይሆናል። እናንተም ተከታተሉ።
እሺ፣ እንግዲህ ኦቦ ሰኚ የጨፌ ወጣቶች ሁለገብ ህብረት ስራ ማህበር መስራችና ፕሬዚዳንት፣ ውይይታችን የምናደርገው ከማህበሩን ጀምርና የጨፌ ወጣቶች ሁለገብ ህብረት ስራ ማህበር የተለያዩ ግብርና ምርቶችን ከአርሶ አደሩ እየተቀበለ ለተለያዩ ለከተማ ነዋሪዎች የተለያዩ ምርቶችን ያቀርባል በተመጣጣኝ ዋጋ። ይሄ ደግሞ የታወቀ ነው፣ እየተሰራ ያለ ስራ ነው ያለው። ጨፌ ከቀደምትና አሁን ላይ ምን አይነት ልዩነት አለው፣ እንዲሁም ደግሞ ምን ላይ ይገኛል የሚለውን ከእርሷ አንደበት እንስማ።
መልካም፣ አመሰግናለሁ። ጨፌ ያው ጨፌ ወጣቶች ሁለገብ ህብረት ስራ ማህበር፣ ጨፌ ማለትም ለም ማለት ነው። ማለትም ቄጠማ ያለበት ወይም ቄጠማን የምታበቅል፣ በጋም ክረምትም የማትደርቅ ከርሰ ምድር ማለት ነው። ልዩ ከርሰ ምድር ነች ማለት ነው። ስለዚህ ጨፌ ለም እንደመሆኗ መጠን ሁል ጊዜ ለምለምነቱ እንደቀጠለ ነው የሚሆነው እንጂ አይቆራረጥም ማለት ነው። ስለዚህ እኛ መጀመሪያ ላይ አነሳሳችንም ጭምር ስንነሳ የነበር ነው። አሁንም ያለንበት ሁኔታዎቹ ሁሉ ሁሉ አቀፍና እንዲሁም ገበያ ላይም ምርት የግብርና ምርት ብቻ ሳይሆን በነገራችን ላይ የተለያዩ የኢንዱስትሪ product ምርቶች ውጤቶችን ሁሉ የምናቀርብበት ይሆናል። ስለዚህ ከዚህ በኋላ ላሉት ዘርፈ ብዙ ነገሮችን የምናቀርብ ይሆናል። በዋነኝነት ደግሞ የጋራ መኖሪያ ቤት ላይ ለአባላቶቹ እየሄድን ያለንበት ነገሮችን ሁሉ አመቻችተን በአሁን ጊዜ ጥሩ አፈጻጸም ላይ ያለበትና ሂደት ላይ ያለን ይሆናል። ስለዚህ እነኚህን ደግሞ በደንብ ማውጋት ያስፈልጋል። መኖሪያ ቤቱ ላይ ብቻ ሳይሆን ባርና ሬስቶራንት፣ ጨፌ ባርና ሬስቶራንት እያሰፋን ቁጥር 2ም አሁን እንግዲህ ልምምድ እያደረገ እያሟሟቅን እንገኛለን። አሰጣጦቻችን ማዘመን፣ ከወጣቶች ጋር ወጣቶችን ወደ ስራ ማስገባት፣ ሌሎችም ወጣቶችን ስራ ልምድን የእኛን ተሞክሮን ማጋራት፣ እንዲሁም ሌሎችም ማሰልጠን። ሰዎች እንደሚሉት በአንድ ጎራ ብቻ በአንድ አካባቢ ብቻ የተንጠለጠለ ወጣት አይደለንም። በሀገር ደረጃ የተወጣጠን ወጣቶች ነን። እንደመሆናችን መጠን በሀገር አቀፍ በኢትዮጵያ ህብረት ስራ ኮሚሽን አማካኝነት የተደራጀ ህብረት ስራ ማህበር እንደመሆኑ መጠን ሀገራዊ እንቅስቃሴን በኢኮኖሚ ዙሪያ በደንብ የምናብጠለጥል የምናንቀሳቀስ ይሆናል። በዛ ልክ ነው የምንሰራው። ባርና ሬስቶራንቶቹን ጨፌ ቁጥር 1 ጀሞ 1 ነው ያለ፣ ቁጥር 2 በመስቀል አደባባይ ያለ። አሁን ደግሞ እግዚአብሔር ካለ ጨፌ ባርና ሬስቶራንት ቁጥር 3ን በፓርክ መናፈሻ ውስጥ ባሉት ክበቦች ውስጥም እንገባለን። ካፍቴሪያዎችን እንከፍታለን። ቤተ መንግስት ግቢ ውስጥም ልንከፍት እንንቀሳቀሳለን። በወንጭ ኩሬ ላይም በአሮ ወንጭ ላይም እንከፍታለን። እንዲሁም ደግሞ ከሚገርምሽ ነገር ለየት የሚያደርገው ነገር ጨፌን ሪዞርት ላይም ገብተናል። አሁን ሪዞርት እንግዲህ ወደ 10,000 ካሬ ላይ ካርታም አጠናቀን ጨርሰናል። እሱንም ወስደን በሆለታ ከተማ ባለ ደረጃ 3 ልዩ ሆቴሎችን የምንከፍትበት ይሆናል ማለት ነው። ስለዚህ ጨፌ ወጣቶች ሁለገብ ህብረት ስራ ማህበር መነሻው እንደ ወጣት ነው። መድረሻውም ደግሞ ባልተለሳለሰ ጉልበት በዓለም አቀፍ በኢኮኖሚ የሚወዳደር በበሳል ወጣቶችን ከቄሮም ቀሬም ሌሎችም ብሔር ብሔረሰቦችንም ወጣቶችን ያቀፈ የሚሄድ ማህበር ነው ማለት ነው።
ስለዚህ አባሉ ከጨፌ ብዙ ነገር የሚጠብቃቸው ነገሮች አሉ እና የተለያዩ አገልግሎቶችን እየሰጣችሁ ትገኛላችሁ። እንዲሁም ደግሞ ጨፌ ባርና ሬስቶራንት እየተሰራ እንዲሁም branch ኡን እያስፋፋችሁ ነው ያላችሁት። ይሄ አንዱ የአባሉ ገቢ ነው ሲመስለኝ። እንግዲህ አሁን የዚህ የጨፌ ወጣቶች ሁለገብ ህብረት ስራ ማህበር ምሰሶ ሆኖ ያቆመው አባሉ ነው። ዋነኛው እና ወሳኙ እነርሱ ናቸው እና ለጨፌ አባሎች ከጨፌ ምን ይጠብቁ? ወደፊትም አሁንም ምን እየተሰራላቸው ይገኛል? ወደፊትስ ለአባሉ ምን እየተሰራ ነው?
አዎ፣ ምን እየሰራን ብለሽ ብትይ ደስ ይለኛል። ምክንያቱም አብሮን እየሰራሽም ስለሆነ አንቺም ራስሽ አንዱ የጨፌ ፍሬያማ ነሽ፣ የጨፌ ውጤት ነሽ ብለን ነው የምናምነው። ስለዚህ አንቺም ራስሽ አንዱ የጨፌ ውጤት ነሽ ማለት ነው። ስለዚህ አባላቱም አባላት ያልሆኑትም እየተጠቀሙ ነው ያሉት። አባላት የሆኑት ግን በተለያየው ምርቶቻችንን በተለያየ ሁኔታ ለቤት ውስጥ የአስቤዛ ፍጆታ በ credit መልክ በ discount እየተጠቀሙ ያሉበት ሁኔታ፣ ኑሯቸውን እየገፉ ያሉበት ሁኔታ፣ እንዲሁም አሁን በዚህ ሰዓት ላይ ብድር እንጀምራለን። በቅርብ ጊዜ በኋላ ብድር እንጀምራለን። ብድርና ቁጠባ ሳኮ ተብሎ በእኛው ማህበር ውስጥ ሳኮ ተብሎ ይመሰረታል። በዛ ልክ አድርገን ለሁሉም በሚዳረስበት መልኩ ብድር እናመቻቻለን። ከዛም ብድርና ቁጠባ እናደርጋለን። በፋይናንስም በሌሎች አገልግሎት አሰጣጥም በአምራችነትና አገልግሎት ሰጪነት መካከል ያለውን የልዩነትን ጉዳይ ፋይናንስ ችግርን እየቀረፍን በተቀናጀ መልክ ወደፊት እድገታችንን ይዘን የምንሄድ ይሆናል ማለት ነው። ስለዚህ እናንተም በተቻለን መጠን እንግዲህ ያው ጥሩ ስራ እየሰራችሁ ነው ያላችሁት። ይበልጥ ግን promotion ኑ ላይ መስራት አለብን። የሰራናቸው ስራዎችን አውጥታችሁ ማሳየት መቻል አለባችሁ። ጨፌ ሚዲያ በዚህ ልክ መሄድ አለብን። ጨፌ ሚዲያ ሁል ጊዜ ለህዝብ የግንባር ቀደምት ተደራሽ እንደመሆኑ መጠን፣ መረጃ ሰጪ እንደመሆኑ መጠን በዚሁ አጋጣሚ አባሎቻችንና እንዲሁም ደጋፊ የሆኑት ኢትዮጵያውያኖች በሙሉ በሀገር ውስጥና ከሀገር ውጭም ያሉት በሙሉ ጨፌ ሚዲያ ቲክቶክ ላይ በመግባት አስፈላጊ የሆነው follow፣ like፣ share እንዲያደርጉ ግብዣዬ ነው። ጨፌ ሚዲያ ዩቲዩባችንም በዛው መልክ subscribe፣ like፣ share እንዲያደርጉልን፣ comment እንዲያደርጉን መማማር አለብን። እንዲሁም ቴሌግራማችን አለ። ቴሌግራም ገጻችን ጨፌ ሚዲያ የሚለው ነው። እሱም ወልዳ ጨፌ ሆጂ ገምታ ብሎም ደግሞ በኦሮምኛ spelling ኡን ተጠቅሞ ፌስቡካችን መጠቀም ይችላሉ። በዚህ አራቱም ሚዲያኖቻችን መነጋገር እንችላለን። ይበልጥ ደግሞ live የምንገባው ስለ ኢኮኖሚ ብቻ ማውራት፣ ስለ አንድነት፣ ስለ መተባበር፣ መከባበር በቲክቶክ live እየገባን እየተወያየናለን። በዚህ ላይ ሁሉም ተሳታፊነቱን እያጎለበተ መሄድ አለበት ብዬ ነው የሚጋብዘው። እናንተም በዛው ልክ ሁላችንም በሁሉም ተያይዘን የምንሄድበት ይሆናል። በርትታችሁ መስራት ይኖርብናል ማለት ነው። ማህበረሰባችንም እንዲገለገልበት ማድረግ አለብን።
እሺ፣ አመሰግናለሁ አቶ ሰኚ። ተመልካቾቻችን፣ እየተከታተላችሁ ያላችሁት የልዩ ዝግጅት ፕሮግራማችን ነው። እንግዲህ የጨፌ ወጣቶች ሁለገብ ህብረት ስራ ማህበር አባል ለመሆን ለምትፈልጉ አድራሻችን ጀሞ 1 ገበያ ማዕከል እንገኛለን። ከቱፋ ላባጆ ወደ ግራ በኩል ታጥፋችሁ ታገኙናላችሁ። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁን ቆዩ። እሺ አቶ ሰኚ፣ እንግዲህ አሁን ወደ ሀገራችን ጉዳይ ስንገባ በሀገራችን ኢትዮጵያ እንደምናየው የፖለቲካ አስተሳሰብ ችግር አለብን። የፖለቲካ ልዩነታችን እየሰፋ ነው ያለው። አሁን ባደጉት ሀገራት ላይ ቢበዛም ቢያንስም ጎሳ አለ። ያ ጎሳ ምንድነው? እድገት ላይ ነው depend የሚሆኑት ወይም ደግሞ ኢኮኖሚ ላይ ነው እንጂ ስራቸውን የሚያሯሩጡት እንደኛ ሀገር ወይ መገዳደል ወይ ደግሞ ሞራላዊ ጥቃት አያደርሱም። ይሄ ነገር ከፖለቲከኛው ነው ወይስ ከፖለቲካችን ነው ችግሩ የሚለውን እንዴት ያያሉ እርሱ?
አመሰግናለሁ። የሀገራችን ፖለቲካ crisis ኡ የፈጠርነው እኛው ነን። ማስተካከልም የኛው ፋንታ ነው። ምክንያቱም ስካር ውስጥ ገባ ህዝቡ አላግባብ። ከስካር ውስጥ ግማሹ ሞቅታ ነበረበት። ያ ሞቅታ ቶሎ ብሎ ወተት ጠጣበትና ወጣ ከስካር ውስጥ። ሞቅታን ወደ ስካር አላስቀጠለም። ግማሹ ደግሞ አይቶ ማያውቁት አገር ይናፍቃል የሚባለው፣ አይቶ የማያውቁት አገር ይናፍቃል ማለት ነጻነትን፣ እኩልነትን፣ ፍትሃዊነትን፣ ግልጸኝነትን እንዲሁም ደግሞ የመነጋገር ሀሳብን በነጻነት የመግለጽ መብት ያልነበራቸው፣ አብዛኛው ድብቅ ፍላጎት የነበራቸውን በዚህ ጊዜ ነጻ ለውጥ በሚመጣበት ጊዜ ለውጡን ወደ ነውጥ ለመቀየር መሳሪያ አድርገው የሚጠቀሙት ተንኮለኞችና አሻጥረኞች፣ የፖለቲካ አሻጥሮች የሚሰሩት በሙሉ አገራዊና አገር አቀፋዊ እንዲሁም ደግሞ ክልላዊ ብሎም ሌሎች አህጉራቶች ላይ የሚቀመጡት social media አርበኞች የሆኑትም እያሰፉ ልዩነታችንን እያሰፉ እያሰፉ የመጡ እነሱ እንጂ በመሰረቱ የኢትዮጵያን ሕዝቦችን የፖለቲካ አስተሳሰብ፣ የፖለቲካ ልዩነት አያለያይም፣ አያጠፋፋም፣ አያገዳድልም። ነገር ግን የሀገራችንን ፖለቲካ እኛ መጠቀም ሲገባን፣ በፖለቲካው እኛ መጠቀም ሲገባን ፖለቲካው ተጠቀመብን። ፖለቲካ ራሱ ተጠቀመብን። ለፖለቲካ እጅ የሰጡት ናቸው አሁን እየተጎዱ ያሉት አብዛኛው እንጂ ለፖለቲካ እጅ ያልሰጠን ሰዎች አሁን ለውጡን በተግባር በአግባብ በእውን ተጠቅመንበት ለውጡን ተረድተን መታገስ ያለብን። ምንም እንኳን የከረመ የሰነበተ ጥያቄዎች ቢኖሩንም እንኳን መልስ ደግሞ ባይኖሩ እንኳን በትዕግስት እንሄዳለን ማለት ነው። በሞት ጥላ ስር እንኳን ቢሄድ እኔ ሞትን አልፈራም ብለዋል ዳዊት እና በዛው ልክ እኛም ምንም እንኳን ጥያቄያችን መልስ ባያገኝ ዘመናትን ቢፈጅ እንኳን እኛም በዛው ልክ ነው የምንሄደው። ከጠያቂዎች ውስጥና ከትግሉን ከማጧጧፍ ለውጥ ከማምጣት አንጻር እኛን የሚቀድመን የለም። የአንበሳ ድርሻው የኛ ነበረ። ነገር ግን አሁን ላይ ለውጡን በአግባቡ በሩቅ ሩቅ አሳቢ ቅርብ አዳሪ በሚለው በምንሄደው እሳቤ መሰረት ወቅቱን ባገናዘበ መንግስታችንን በትግል የመጣ ድል የተጎናጸፈ ከአንድም ሁለት ድርብ ድልን የተጎናጸፈ መንግስታችንን አብሮ እየቆምን አስፈላጊ በሆነ መንገዶች ሁሉ አብረን እየተመካከርን እየተነጋገርን ሁለመናዊ ንግግሮችን ተነጋግረን የምንሄድ ይሆናል። መንግስት እንደ መንግስት የኛ መንግስት ነው። የኛ መንግስት ነው ብለን ስንል የአንድ ብሔር መንግስት አይደለም። መንግስት በእኛ ለውጥ፣ በእኛ እድሜ፣ በእኛ ትውልድ ውስጥ የመጣ መንግስት ስለሆነ የእኛ ነው ብለን ልንል እንችላለን። ስለዚህ ጨፌም የበኩሉን የሚዋጣው ፖለቲካዊ ገጽታውን አጉል የሚለጥጡ ሰዎችን መልካም እንዳልሆነ እየገለጽንላቸው፣ ነገር ግን ሰብሰብ እያደረግን ጥበት እየፈጠርን እያሰባሰብን ወደ አንድነት በተባበረ ክንድ የጋራ ጠላት የሆነውን ድህነትን መቅበር እንዲችሉ ማድረግ ይኖርብናል እንጂ በምንም ታምር የፖለቲካ ልዩነት አንተ ከዛ አንተ ከዚህ የሚል አማርኛ ሊኖር አይገባም። ምክንያቱም አንተ ከዛ አንቺ ከዚህ የሚል አስተሳሰብና አባባል ከመጣ አደጋው የከፋ ነው የሚሆነው። ስለዚህ ሁሉም እኩል፣ ሁሉም የፈጠረው አምላክ ነው እና ለአምላኩ ራሱን ሰጥቶ ሁሉም መልካም ነገር መነጋገርን የሚያክል ነገር የለም እና በዛ ልክ አብሮ መሄድ ቢቻል የተመረጠ ይሆናል ማለት ነው። በዛ ልክ ነው የሀገሪቷ ፖለቲካ። አሁን በዛም በዚህም ውጊያ ጦርነት ማንሳት ፋሽን አድርጎታል ክልሎች። ይህን መቆም አለባቸው። ይሄ ካልቆመ በስተቀር መልካም አይሆንም። መልካም ፍሬ ያፈራ መልካሙን ይበላል፣ እሾህን የዘራ እሾህን ነው የሚያጭደው። ስለዚህ ቡቃያ ዘርተሽ መቼስ ጤፍን አትጠብቅም። ስንዴ ዘርተሽ ጤፍ ማጨድ አትፈልግም፣ አታስብም፣ አትጠብቅምም፣ አትመኝምም። ስለዚህ መልካም አይደለም። እኩል ሆነን ጥሩ ሆነን አብሮ መሄድ አለብን ብዬ ነው የማምነው ማለት ነው።
አዎ፣ እንግዲህ ጥሩ ነው፣ ጥሩ ሀሳብ ነው። አሁን የቀድሞ ትውልድ ባጠፋው የአሁኑ ትውልድ መቀጣት የለበትም። ሌላው ደግሞ እኔ የኔ ብሔር ከመራ ነው ኢትዮጵያ ኢትዮጵያ ልትሆን የምትችሉ የሚሉ አካላት አሉ። የትኛውም ብሔር ቋንቋ አለው፣ የትኛውም ብሔር ባህል አለው፣ ትውፊት አለው፣ ዘዬ አለው። የኔ ብሔር ከመራ ነው ኢትዮጵያ ኢትዮጵያ ልትሆን የምትችሉት የሚሉትን ብሔሮች አሉ። እሱን እንዴት ነው የምታዩት?
ብሔር የለውም ነው የምለው። እንደዛ የሚሉ ሰዎች ብሔር የላቸውም። እንደዛ የሚሉበት አንደበት እንጂ ያላቸው ብሔር የላቸውም። ቢጠየቁ ማን ነው ብሔሩ? የለውም። ውስጡ ሲገባ ብሔሩ ወይ አሁን ስልጣን ላይ ያለን ነው የምንሆነው፣ የእኛ ዘር ነው የምሆነው። ውስጡ ገብቶ ጀርባው ቢጠየቅ ወይ የሆነ ሌላ ጎሳ ነው የሚጠራው። የላቸውም። መልካም ደግሞም ብትሰጣቸውስ ይመራሉ ወይ? እኛ መልካም ችግር የለብንም። እኛ ስልጣን ለመውሰድም ለመስጠትም እኛ አንቸገርም፣ አይከብደንም። ግን ይመራሉ ወይ? የሚመራ ሰው አላቸው ወይ?
ኢትዮጵያ በአንድ ብሔር አትወከልም።
በምንም ታምር። ድሮ እኮ የአራት ብሔር በላይነት ነው ኢትዮጵያን ሲመራት የነበረ። ስለዚህ ዛሬ ላይ ቆሞ እንደ ትላንትና እዘምራለሁ ማለት አይቻልም። እጨፍራለሁ ማለትም አይቻልም። እዋጋለሁ ማለት አይቻልም። የደቂቃ ስህተት የዘመናትን ታሪክ ታበላሻለች። ንግግርም በዛው ልክ ጥሩ የማይሆኑት አሉ ማለት ነው። ስለዚህ በተቻለ መጠን እኛ ማንን የሚል ነገሮችን ማሰብ አለባቸው ማለት ነው። በፍጹም አንድ ብሔር አይደለችም ኢትዮጵያ። እንደገና ደግሞ እኔ ነኝ የበላይ ብሔር ብሎ የሚመጣ፣ እኔ ነኝ የመምራት ስልጣን የመያዝ፣ እኔ ከሞትኩ ሰርዶ አይብቀል፣ የቀድሞ እኔ ነኝ፣ እኔ ካልተመለስኩበት ኢትዮጵያ ትፈርሳለች የሚል ካለ እሱ ይፈርሳል እንጂ ኢትዮጵያ አትፈርስም።
የድሮ ስርዓት ናፋቂ
ናፋቂያኖቹ ይፈርሳሉ እንጂ ስርዓት አይፈርስም። ምክንያቱም በቴስታ ግንብ ለማፍረስ ጥረት ማድረግ እና ስርዓትን በኃይል ለመናድ መሞከር ማለት እኩል ነው፣ አይቻልም። ስለዚህ የሚያዋጣን የጋራችን ትሩፋቶች አሉን፣ የጋራችን በዓላቶች አሉን፣ የጋራችን ከሚያለያየን ይልቅ አንድ የሚያደርገን ዘርፈ ብዙ ነገሮች አሉ። ስለዚህ መጠቀም ያለብን በዛ ነው እንጂ ያኛውማ ከስሮበት እኮ አባቶቻቸውም አልፎባቸዋል እኮ። እንዴት እነሱ አሁን ድጋሜ የአባታቸውን ቦታ ይፈልጋሉ? ማን ነው አባቱ ባለቦታው? ስለዚህ ጥንቃቄ ያስፈልጋል። ይሄ ያለኔ የሚል የቆሞ ቀር አስተሳሰብ መወገድ አለበት ከውስጡ ማለት ነው። ስለዚህ ማንም ሰው አይችልም። ውጊያውን ጀምሯል፣ ይቀጥሉበት፣ መጨረሻው መደምደሙ አይቀርም። ስለዚህ ፖለቲካችን ትኩሳት ፈር መያዝ አለበት። አዎ፣ ግን እንደ ወጣት አንድ ወጣት ሀሳብ እንሰጣለን፣ የሚመለከተው አካልም እናሳውቃለን። በተረፈ ግን ፈጣሪ ይርዳቸው ነው የምንለው ማለት ነው።
ከፖለቲካው ሳንወጣ ቋንቋዎች አሉ። ቋንቋ መግባቢያ ነው። አብዛኛውን ጊዜ አሁን አንድ ብሔር ለአንደኛው ብሔር የሞራል ግሽበት የሚያደርሱ አይነት አነጋገሮችን ያመጣሉ። ኦሮሞ መራ፣ ከምባታ መራ፣ ያ መራ ችግር አለው ወይ ነው። አሁን ችግራቸው ምንድነው? አብዛኛው ጊዜ social media ላይ ወጣቱ የሚለው የሚሰሩት ቲክቶክ ላይ እንደምታዩት ምንድን ነው የሚለው? ሞራልን የሚጎዳ፣ ቋንቋን የሚገል፣ ትውፊትን፣ ባህሎችን የሚገል ንግግሮች አሉ። ድሮም እነሱ በጊዜያቸው ተጠቅሟል። አሁን ደግሞ ያስረክባሉ አይደል? ስልጣን መቼም አንድ ላይ አይቆይም። ችግር አለው ወይ ነው። አሁን ዛሬ ይሄኛው መንግስት የያዘና የግድ ያ መንግስት በብሔሩ በቋንቋው መጠቃት አለበት ወይ ነው?
አመሰግናለሁ። ሲጀመር ማን ነው ነው እሱ ትልቁ ነገር ማን ነው ነው። በአንድ ብሔር ነው እየተገዛን ያለን፣ የአንድ ብሔር በላይነት አለ ነው የሚለው። የቱ ጋር ነው ያለ? በታሪክ አጋጣሚ አማራ መርቷል። በታሪክ አጋጣሚ ትግሬ መርቷል። በታሪክ አጋጣሚ ደቡብ ወላይታ መርቷል። በታሪክ አጋጣሚ ደግሞ እኛ አሁን አለንበት ስልጣኑ ላይ። በተረፈ ዋናው እኛ እንሁን እንጂ ምክትሉ ማን ነው? የራሳችን ነው። ሁሉም ተቀላቅለው ነው ያሉት። አቃፊነታችንን እየገለጽን ያለ ነው። የአባ ገዳ ልጆች መሆናችንን እያስተማርን ያለ ነው። ስም ሰይሞ አንዱን ገልብጦ አንዱን ለማንሳት ራሳቸውን አኑሮ ሌሎቹን ለመግደል የሚሯሯጠው ጥረት ትክክል አይደለም። ስለዚህ
ይሄ ስልጣን ከመጣ ወዲህ 5 ዓመቶችን አስቆጥሯል። እንግዲህ በምናየው ግን ምንም አይነት ፋታ አልተሰጠም።
አዎ፣ ሁል ጊዜ ጦርነት አለ። ሁል ጊዜ ጦርነት አለ። ሁል ጊዜ ትችት አለ። ሁል ጊዜ ፍክቻ አለ። ሁል ጊዜ ውጊያ አለ። ነገር ግን ውስጣዊ ውጊያ ነው፣ ውጫዊ ውጊያ አይደለም። ውስጣዊ ማለት የሀገራችን ውስጥ ውጊያ ነው። ከትግራይ ጋር ነበረ፣ ጨረስን፣ እሱም ሰላም ሆኗል። አሁን ከአማራ ክልል ነው፣ ሰላም ይሆናል። አሁንም በዛ ተስፋ አለ፣ ሰላም ይሆናል። ቀጥሎ አሁንም በጥንካሬ ሌሎችም አካባቢ ላይ የሚደረግ ይመስለኛል። ያንን ሁሉ መንግስት ሲደርስበት የምናየው ነው የሚሆነው። አሁን ግን ምንም አይነት ክፋት የለም። ትክክል ናቸው ሁሉ።
ሰላም እንዲሰፍን ምንድን ነው በተለይ especially ወጣቱ ምን ማድረግ አለበት?
ስለ ሰላም መስበክ፣ ስለ አንድነት መስበክ፣ social media ውን ወደ ስራ መቀየር፣ ከስድብ ጣቢያ ወደ ምርቃት ጣቢያ ማምጣት ይቻላል።
social media ውን
በቀላሉ ይቻላል። መሳደቡ ዋጋ የለውም። ባለጌና ዋንጫ ወደ አፍ ነው የሚሰፋው። ስለዚህ ትክክል አይደለም።
እሺ፣ አመሰግናለሁ አቶ ሰኚ። እንግዲህ አሁን ከፊታችን ከፖለቲካው ዓለም ወጣ ስንል ከፊታችን የእሬቻ በዓል አለ። ለእሬቻ በዓል ምን አይነት ዝግጅቶችን እንደ ማህበር ምን እያደረጋችሁ ነው ያላችሁት?
ዘርፈ ብዙ በልዩ ሁኔታ እያዘጋጀን ያለንበት ሁኔታ አለ። ለምሳሌ ብትወስጂ በአምስቱም በር ላይ ድንኳን ይተክላል፣ ከውስጣችን ይተክላል። በዛው ልክ ቅድመ ሁኔታን እናመቻቻለን። ሰላማችን፣ ደህንነታችን፣ አብሮነታችንን ግን እየጠበቅን መሆን አለበት። ባለበት ንቁ መሆን አለበት። ለኢሬቻ የሚመጡትም ለመስቀልም በመስቀል ቦታ ላይ የሚሄዱትም ሁሉ አቀፍ ስለሆነ ሁሉም ተባብሮ በጋራ አብሮን መቆም አለባቸው። ድምፅ ሊሆኑልን አቅም ሊሆኑልን ይገባቸዋል። የኦሮሚያም የደቡቡም የትግራይም የአማራ ክልሉም ሁሉም በጋራ በሰላማዊ መንገድ መሄድ አለብን። እስከዛ ድረስ ጦርነቱ ከዛም ከዚህም ከዛም ከዚህም ያሉት በሙሉ ቢበርዱ መልካም ነው። ፈጣሪ ራሱ ለውጡን ያመጣል ብዬ ነው የማምነው። ይሄንን ነው የሚመስለው። ስለዚህ ለኢሬቻ ውሃ፣ ዳቦ፣ የተለያየውን ቦታና ማደራ ቦታ ኮንሰርት እናዘጋጃለን። ስለዚህ በዛ ልክ ነው የምንቀጥለው።
እሺ፣ አመሰግናለሁ አቶ ሰኚ። ድጋሜ በመጨረሻ ለወጣቱ ማስተላለፍ የምትፈልጉት መልእክት ካለ?
ለወጣቱ የምናስተላልፈው መልእክት ወጣት የነብር ጣት፣ ወጣት በወጣትነት ወረሃ ጎበዝ የሚሰራውን ስራ መስራት አለበት እንጂ ወጣት በጉብዝና ወረሃ ውስጥ ስንፍናን ተሞልቶ እንደ ዶንያ ሜዳ ላይ ተቀምጦ ውሎ ሰንብቶ ቀብሩን መጠበቅ የለበትም እና ጠንክሮ መሄድ ይኖርበታል ብዬ ነው የማምነው። ከዚህ ጋር ተያይዞ ማንኛውም ሰው ከጨፌ ወጣቶች ሁለገብ ህብረት ስራ ማህበር ተሞክሮና ልምድን ለመውሰድ ቢፈልጉ በደንብ አድርገን በአዳራሻችን የምናሰለጥናቸው መሆኑን እንገልጻለን። ከዚህ ጋር ተያይዞ ጨፌ ወጣቶች ሁለገብ ህብረት ስራ ማህበር ቀደም ብለሽ እንደገለጽሽው በስተ ሙዚቃ መንደር ወይም በስተ መብራት ኃይል ከኃይሌ ገርመንት የሚመጡት ካሉ በለቡ መድኃኔዓለም ቤተክርስቲያን አለፍ ብላችሁ ከላባጆና ኮንዶሚኒየም መሀል ካለችው አስፋልት ወደ ቀኛችሁ ታጥፋችሁ 50 ሜትር እንደሄዱ ያገኛሉ። በዚህ በስተ ሚካኤል አደባባይ ወይም በሰበታ የሚመጡት ደግሞ ወደ ለቡ መድኃኔዓለም አሁንም ዞር ትሉና ራሳችሁም እዛው ቦታ ላይ ኬሩ የሚለውን አለፍ ብላችሁ በመታጠፊያው ላይ ታጥፋችሁ ዞራችሁ በኮንዶሚኒየሙና በመኪና ላባጆ መካከል 50 ሜትር ገባ እንዳሉ ያገኙናሉ። በዚህ ልክ መጥቶ ማግኘት ይችላሉ። ሐሙስና ማክሰኞ የባለ ጉዳያችን ቀን ነው። መጥቶ መሳተፍ ይችላሉ። መጥቶ አባል መሆን ይችላሉ፣ አለመሆንም ይችላሉ። ጠንክሩ፣ በርቱ፣ ቀጥሉ። አመሰግናለሁ።
እንግዲህ አድማጭ ተመልካቾቻችን የዛሬው የልዩ ዝግጅት ፕሮግራማችን ይህንን ይመስል ነበረ። ፕሮግራሙን ያቀረብኩላችሁ እኔ ትያ ከበበ ነኝ። እንዲሁም የካሜራ ባለሙያችን አብዲ ማኔ ነበረ። ሰላም ቆዩ።